በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን በታላቅ ምሕረቱ በገናናው ረድኤቱ ስለጠበቀን ደግሞ በዚህ ቀን ይህንን የእግዚአብሔርን ቃል እንድንካፈል ጸጋ ስላበዛልን ከዘላለም እስከ ዘላለም ስሙ የተባረከ ይሁን። ጌታ ቢረዳን እና ብንኖር ዛሬ ስለ ጌታ ኢየሱስ ክርስቶስ በዓለ ጥምቀት እየታሰበ ባለበት በዚህ ወራት በጥምቀቱ ከኃጢአተኞች ጋር ተቆጠረ በሚል ርዕስ እንደ ጌታ ፈቃድ እንማማራለን። ለመጽሐፍ ቅዱስ ንባብ መነሻ የሆነን ዘንድ ከማቴዎስ ወንጌል ምዕራፍ 3 ከቁጥር 13 እስከ 15 ያለውንና ምዕራፍ 4 ከቁጥር 12 እስከ 17 ያለውን እንደ ጌታ ፈቃድ አነባለሁ። በዚያን ጊዜ ኢየሱስ በዮሐንስ ለመጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን ይህማ አይሆንም፣ እኔ በአንተ መጠመቅ ሲያስፈልገኝ እንዴት አንተ ወደ እኔ ትመጣለህ ብሎ ተከላከለ። ኢየሱስም ግድ የለም ፍቀድልኝ፣ ይህም በማድረግ ጽድቅን ሁሉ መፈጸም ይገባናልና አለው። ዮሐንስም በነገሩ ተስማማ። ምዕራፍ 4 ቁጥር 12 እስከ 17። ኢየሱስ የዮሐንስን መታሰር በሰማ ጊዜ ወደ ገሊላ ተመለሰ። የናዝሬትንም ከተማ ትቶ በዛብሎንና በንፍታሌም አካባቢ በባሕሩ አጠገብ በምትገኘው በቅፍርናሆም ከተማ መኖር ጀመረ። በዚህም በነቢዩ ኢሳይያስ እንዲህ ተብሎ የተጠቀሰው ትንቢት ተፈጸመ። የዛብሎን ምድር፣ የንፍታሌም ምድር፣ ከዮርዳኖስ ማዶ በባሕር መንገድ አጠገብ ያለው የአሕዛብ ገሊላ፣ በጨለማ የሚኖር ሕዝብ ታላቅ ብርሃን አየ። በሞት ጥላ ምድር ላለው ብርሃን ወጣለት። ከዚያን ጊዜ አንስቶ ኢየሱስ ንስሐ ግቡ መንግሥተ ሰማያት ቀርባለችና እያለ መስበክ ጀመረ ይላል። ስለ ቃሉ የእግዚአብሔር የአምላካችን ስም ከዘላለም እስከ ዘላለም የተባረከ ይሁን። ጌታችን ኢየሱስ ክርስቶስ የመጠመቁ ነገር በየዓመቱ ይታሰባል ወይም ታስቦ ይውላል። መታሰቡ መልካም ቢሆንም እጅግ በጣም በጎ ነገር ቢሆንም በብዙ አይነት መንገድና በብዙ አይነት ጎዳና ግን የሚታሰብበት ሁኔታ ከመጽሐፍ ቅዱስ እጅግ መራቁ የሚያሳዝንም የሚያስደንቅም ነው። እንደምናውቀው ሁላችንም በሀገራችን በዓለ ጥምቀት ሲታሰብ አብዛኛውን ጊዜ ከመንፈሳዊ ነጸብራቅነቱ ይልቅ ባህላዊ፣ ሃይማኖታዊ ከዛም ባለፈ ደግሞ ዓለማዊ የሆኑ ክንውኖች ሲከናወኑበት እንመለከታለን። በእነዚህ በዓላት ዋዜማ ወይም በእነዚህ በዓላት አስቀድሞ ባሉት ቀናትና በዕለቱ ከሚከናወኑ ነገሮች አብዛኛዎቹ ከዘፈን ጋር የሚያያዙ፣ ከመጠጥ ጋር የሚያያዙ፣ ቅጡን ባጣ ጭፈራና ዳንኪራ ጋር የሚያያዙ፣ ከሽለላ ጋር የሚያያዙ፣ ባስና ከፍ ሲልም ገደቡን በጣሰ መልኩ ከመጠጥና ከስካር ጋር የሚያያዙ ነገሮች ይበዛሉ። ይህ በሀገራችን ሁሌ እያየን በመንፈስ የምንበሳጭበት እውነት ነው። እንዲህ ባለ ሰፊ ተላላነት ሳይሆን የጌታ የኢየሱስ ክርስቶስ ጥምቀት እጅግ በጣም አስደናቂና እጅግ ልብን የሚማርክ ድርጊት ነው። መጽሐፍ ቅዱስ ማቴዎስ በጻፈልን ማዕከላዊ ሐሳብ ላይ ስንመለከት ጥቂት ነገር ወደኋላ ተመልሶ ለማየት ማቴዎስ ወንጌሉን የሚጽፈው ለአይሁድ ነው። አይሁድ ሁላችንም እንደምናውቀው በራሳቸው የሚመኩ፣ በራሳቸው የሚኮሩ፣ አሕዛብን የሚያገሉ አረማውያን እንደሆኑ ዓለማውያን አይደለም፣ አረማውያን ለሆኑ ልብ የሌላቸው ቦታ የሌላቸው ናቸው። እንደ እግዚአብሔር ሕዝብ፣ እንደ እግዚአብሔር ባላደራ እግዚአብሔር በእነርሱ በኩል አሕዛብን ለመድረስ እንዳለው ዓላማና እቅዱ ከዘላለም በወጠነው የዘላለም ምክሩ አይሁድ እንደዚህ አለመሆናቸው የእግዚአብሔርን ልብ ጎድቷል፣ ወይም እግዚአብሔር በእነርሱ ነገር አዝኗል። ስለዚህም እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ወደ ወደቀውና ወደ ተሰበረው አሕዛብና ኃጢአተኛው ወደ ሆነው ዓለም ይመጣ ዘንድ ልጁን መላኩን በመሲሐዊ ክብር፣ በመሲሐዊ ንግስና፣ በመሲሐዊ ታላቅነት ይመጣ ዘንድ ያለውን ልጁን ሊያሳውቅ ማቴዎስ ወንጌሉን ለአይሁድ ይጽፋል። መሲሁ ምንም እንኳ ከአንዲት ትንሽዬ መንደር የተወለደ ቢሆንም በናዝሬት በገሊላ ባለች ናዝሬት የተወለደ ቢሆንም እርሱ ግን መሲህ ነው። የእግዚአብሔር መሲህ፣ የእግዚአብሔር ቅቡ፣ የእግዚአብሔር ታላቁ ክርስቶስ እርሱ ነው ለማለት የጻፈው ነው። መሲሁ አመጣጡ ልዩ ነው። የመጣበትን ሁኔታ ሲናገር ጌታ ኢየሱስ ክርስቶስ በዚያን ጊዜ ኢየሱስ በዮሐንስ ለመጠመቅ ከገሊላ ወደ ዮርዳኖስ መጣ ይለናል። ገሊላ በከተማነቷ ጭምር እንኳን በሕዝቦቿ በከተማነቷ ጭምር የተናቀች ነበረች። ነዋሪዎቿ የተናቁ መሆናቸውን እስከ ሐዋርያት ሥራ በምናጠና የመጽሐፍ ቅዱስ ክፍሎች ውስጥ በስፋት ታትቷል። ኢሳይያስ በትንቢት እንደተናገረውም የገሊላ አሕዛብ ተብለዋል። ምክንያቱም አሕዛብ ከእነርሱ ጋር መኖር ስለጀመሩ። ጌታ ኢየሱስ ክርስቶስ በዮሐንስ ሊጠመቅ የመጣው ከገሊላ ነው፣ ከኢየሩሳሌም አይደለም። ወይም በይሁዳ ከታወቁት በአይሁድ ሊቃነ ካህናትና ጸሐፍት ከታወቁት የሃይማኖት ከተሞች ከአንዲቱ አይደለም። ከገሊላ ነው የመጣው። ጲላጦስ እስኪደነቅ አንተ ከገሊላ ነህን ብሎታል። የገሊላ ነዋሪ በነዋሪነቱ እንኳን አይከበርም። ኢየሩሳሌም ከገሊላ የሚመጡ ሰዎችን ብዙ አታከብርም። ከገሊላ የሚመጡ መስዋዕቶችንና ከገሊላ የሚሰጡ የመቅደሱን ስጦታዎች ግን ትቀበል ነበረ። ኢየሱስ ከገሊላ ወደ ዮርዳኖስ ሲመጣ ከተናቀው ማህበረሰብ፣ ከተገለለው ማህበረሰብ፣ በሃይማኖት ሰውን ሁሉ በአንድ ዓይን ልታይ ከሚገባት ከኢየሩሳሌም ንቀት በደረሰባት በተናቀችው ከገሊላ ወደ ዮርዳኖስ መጣ። እንደ አንድ ሊጠመቅ ራሱን እንዳዘጋጀ ኃጢአተኛ ኢየሱስ ሊጠመቅ ከኃጢአተኞች ጋር ራሱን ቆጠረ። ከተናቀው መንደር የመጣው መሲህ፣ ክቡሩ መሲህ፣ ቅዱሱ መሲህ፣ ጻድቁ ብላቴና፣ እንከን አልባው ኃጢአት በሕይወቱ በኑሮ በንግግሩ በትምህርቱ ያልተገኘበት መሲህ የናዝሬቱ ኢየሱስ ከአሕዛብ ገሊላ መጥቶ በኃጢአተኛው በዮሐንስ እጅ ሊጠመቅ ከኃጢአተኞች ጋር ተሰለፈ።
እንዴት ያለ አስደናቂ ነገር ነው! በዮሐንስ ወንጌል ምዕራፍ 7 ቁጥር 52 ላይ ለጌታ ኢየሱስ ክርስቶስ ከተነገሩት ንግግሮች አንዱ እንዲህ የሚል ቃል አለ። ከዚህ ቀደም ወደ ኢየሱስ ሄዶ የነበረውና ከእነርሱ አንዱ የሆነው ኒቆዲሞስ እንዲህ አላቸው፣ ሕጋችን አስቀድሞ አንድን ሰው ሳይሰማና ምን እንዳደረገ ሳይረዳ ይፈርድበታልን ላለው፣ እነርሱም አንተም ደግሞ ከገሊላ ነህን? ነቢይ ከገሊላ እንደማይነሳ መርምር ትደርስበታለህ ብለው መለሱለት ይላል። ነቢይ ከገሊላ እንደማይነሳ፣ መሲሁ ከገሊላ እንደማይነሳ፣ ያ የእግዚአብሔርን ሐሳብና የልቡን መሻት የሚናገረው መሲህ በአይሁድ ረበናት ራቢዎች ዘንድ ከገሊላ አይወጣም። ከተናቀችው ገሊላ፣ በኢየሩሳሌም ልብ የመታሰቢያ ስፍራ ከሌላት ገሊላ፣ ሊቃናት ሊቃውንት፣ መምህራን ታላላቆች የኢየሩሳሌምን የሕግ መጻሕፍት እያንዳንዱን ከሚጽፉ ጸሐፍት ልብ ገሊላና ነቢይ የሉም፣ ወይም ከገሊላ የሚነሳ ነቢይ የለም። ወንጌል ግን ሲነግረን ኢየሱስ በዮሐንስ ለመጠመቅ ከገሊላ ወደ ዮሐንስ መጣ ይለናል። ራሱን እንደ ፍጹም ኃጢአተኛ ቆጠረ። እኛ በአዳም በደልና ፍዳ ያገኘንን መከራ ከእኛ ላይ ሊያስወግድ በሰይጣን እግር ብረት የታሰርነውን፣ በጨለማ ግዞት የተያዝነውን፣ በሞት ሀገር ያለነውን ወደ ራሱ ሊያቀርብና ገንዘቦቹ ሊያደርገን ንጹሑ መሲህ እንደ ኃጢአተኛ ተቆጥሮ ሊጠመቁ ስለ ኃጢአታቸው ከተሰለፉ የገሊላ ነዋሪዎች ጋር አንድ ላይ ታየ። ቋንቋቸው፣ ኑሯቸው ምንም እንኳን ከኢየሩሳሌም ወገኖች ጋር የተቀራረበ ቢሆንም በኢየሩሳሌም ግን ብዙ ተወዳጅ ያልሆኑ ነበሩ። ጌታ ወደ እነዚህ ከተሞች በተደጋጋሚ መጥቶ አገልግሏል። ምዕራፍ 4 ይህንን ነው የሚለው። ንቀት ከገጠመበት ከናዝሬት ከተማ ወጥቶ በዛብሎንና በንፍታሌም ምድር በባህር አጠገብ ወደምትገኝ ወደ ቅፍርናሆም ከተማ። ወዳጆቼ፣ ኢሳይያስ ስለ እነዚህ ከተሞች የተናገረው ትንቢት አለ። ምዕራፍ 9 ከቁጥር 1 ነቢየ እግዚአብሔር ኢሳይያስ በትንቢቱ ሲናገር ስለ እነዚህ ከተሞች እጅግ ልብ የሚሰረስር እጅግ ልብ በሚነካ ቋንቋ ተጠቅሞ ነው። ምዕራፍ 9 ቁጥር 1 ላይ እንዲህ ይላል፣ ነገር ግን ተጨንቀው የነበሩ ከእንግዲህ ተስፋ ቢስ አይሆኑም ይላል። ማቴዎስ ይህንን ነው የጠቀሰው። የኢሳይያስ መጽሐፍ ሁላችንም እንደምናውቀው ከምርኮ በፊት የተጻፈ መጽሐፍ ነው። ከውርደት በፊት፣ እስራኤል ወደ ባቢሎን ከመጋዟ በፊት ሲናገር ኢሳይያስ ሰሜን እስራኤል ሰማርያ ተማርካ ተወስዳለች ከ200 ዓመት በፊት። እግዚአብሔር ደቡቡን ክፍል ለ200 ዓመት በንስሐ ጠብቋል። ነገር ግን ደቡቡ ክፍል ይሁዳ ኢየሩሳሌም ለ200 ዓመት እግዚአብሔር በንስሐ ቢጠብቃትም ግን ለመመለስ ፈቃደኛ አልነበረችም። ስለዚህ ኢሳይያስ ትዝ ይለዋል። ምን? ሰማርያ መማረኳ፣ ሰማርያ በአሦር ተይዛ ተዋርዳ መሄዷ። ለዚህ ነው ሲናገር ትዝ እያለው በጭንቀት የነበሩ ከእንግዲህ ተስፋ ቢስ አይሆኑም። ወዳጆቼ፣ በትክክል ጭንቀት ገጥሟችሁ የምታውቁ ጌታ እግዚአብሔር እንዲህ ይላል፣ ተጨንቀው የነበሩ ከእንግዲህ ተስፋ ቢስ አይሆኑም። በቀደመው ዘመን የዛብሎንንና የንፍታሌምን ምድር አዋረደ ይላል። አሦር ሰሜን እስራኤልን ወይም ሰማርያን መጥቶ ሲማርክ ወደ እስራኤል ገና ምድሩን ሲረግጥ ያገኘው ንፍታሌምንና ዛብሎንን ነው። ወደ ታች ወርደን እንደምናነበው በፈረሶቹ ኮቴ የቀጠቀጠው ዛብሎንንና ንፍታሌምን ነው። የተናቀ ሕዝብ፣ ምርኮ ያደቀቀው ሕዝብ፣ በተስፋ ቢስነት የተያዘ ሕዝብ፣ በጭንቀት የተያዘ ሕዝብ። ይሄ ብቻ አይደለም። እናታቸው እንኳን ዛብሎንና ንፍታሌምን ባለመወደድ ስሜት ውስጥ ሆና ነው የወለደቻቸው። ታስታውሳላችሁ፣ የያዕቆብ ወዶ የተገዛላት ራሔል ነበረች። ላባ ግን እንዴት ባለ ሁኔታ ሊያን እንደሰጠው እናስታውሳለን። ሊያ ባለመፈለግ ስሜት ውስጥ፣ በመናቅ ስሜት ውስጥ ነበር እነዚህን ልጆች የወለደችው፣ ዛብሎንንና ንፍታሌምን። ከእናታቸው ጀምሮ ባለመፈለግ ስሜት ውስጥ የነበሩ፣ በመናቅ ስሜት ውስጥ የነበሩ፣ በነገድ ደረጃ ደግሞ የአሦር መከራ ያገኛቸው፣ የአሦር ምርኮ ያገኛቸው፣ የመጀመሪያውን የምርኮ ገፋት ቀማሽ የሆኑ ኢሳይያስ ሲናገር የዛብሎንንና የንፍታሌምን ምድር አዋረደ ይላል። ልክ ነው፣ ተዋርዷል። በምርኮ በእግር ሰንሰለት ታስሮ ወደ አሦር ወርዷል። ምርኮ አግኝቶታል፣ ተዋርዷል፣ ተንቋል፣ ተገፍቷል። ይሄ እውነት ነው። በሚመጣው ዘመን ግን ይላል ኢሳይያስ፣ በሚመጣው ዘመን በኢሳይያስ ትንቢት ከምርኮ በኋላ በፍጻሜው ግን መሲሁ ሲመጣ በሚመጣው ዘመን ግን ከዮርዳኖስ ማዶ በባህር መንገድ አጠገብ ያለውን የአሕዛብን ገሊላ ያከብራል። ጌታ እግዚአብሔር ዛሬ ዛብሎንና ንፍታሌም በውርደትና በምርኮ እንደሄደ አይደለም። እግዚአብሔር ዛብሎንና ንፍታሌምን ከገሊላ አሕዛብ ጋር እንደገና በአንድነት ያከብራል። ወደ ተናቀና ወደ ተጠላ፣ ተስፋ ቢስ ሆኖ በጨለማ ወደሚኖረው ሕዝብ፣ ወደ ተዋረደው ሕዝብ እግዚአብሔር እንደገና ያህዌ እንደገና ታድሶና መመለስ ያደርጋል። በምርኮ ዛሬ በአሦር ቀንበር ስር ላለው፣ በምርኮ ዛሬ ከምድሩ ተነቅሎ በንቀት መንፈስ በዝቅታ ለሚኖረው እግዚአብሔር የአሕዛብን ገሊላ እንደገና ያከብራል፣ ያከብራል። ማ ሊያስብ ይችላል? እንዲህ ያለን ትውልድ የተረሳ የተናቀ በእናት ልብ። አዎ ኢሳይያስ እናት ሴት ልጇን ትረሳ ይሆናል ብሎ የተናገረው እንዲህ ያለውን ነው። እኔ ግን አልረሳሽም፣ በዘላለም ፍቅር ወድጄሻለሁ፣ በእጆቼ መካከል ቀርጬሻለሁ የሚለው እንዲህ ያለ ተስፋ ከያህዌ አንደበት ከመሲሁ ሕይወት እንጂ ከሌላ ከማንም አይወጣም። ይሄ ብቻ አይደለም። በጨለማ የሚኖር ሕዝብ ታላቅ ብርሃን አየ። ኢሳይያስ ይህን የሚናገረው ለይሁዳ ነው። ይህን ትንቢት የሚናገረው ለደቡቡ የእስራኤል ግዛት ነው። እያየ ያለው ግን መሲሁ ሲመጣ የሚሆነውን ነው። ለዚህ ነው ማቴዎስ ሲጠቅስ ይሄንን ክፍል ቃል በቃል ነው የወሰደው። ምን ብሎ ወዳጆቼ፣ ምን ብሎ ስናስብ ኢየሱስ ከናዝሬት ወጥቶ እሱን ከሚንቁት መካከል ወጥቶ ወዴት ሄደ፣ ወዴት አቀና ብለን ስንጠይቅ ማቴዎስ የናዝሬትን ከተማ ትቶ በዛብሎንና በንፍታሌም አካባቢ በባህሩ አጠገብ በምትገኘው በቅፍርናሆም መጥቶ መኖር ጀመረ። በዚያም በነቢዩ ኢሳይያስ እንዲህ ብሎ የተነገረው ትንቢት ተፈጸመ። ኢየሩሳሌም ሰው የላትም፣ የተናቁትን አትሰበስብም። ኢሳይያስ እንደተናገረው ተስፋ ቢስ ስለሆኑ ተስፋ የላትም። ለተጨነቁ፣ በጨለማ ለሚኖሩ፣ በሞት ጥላ ውስጥ ላሉ ለነዚህ የሚቆረስና የሚሰጥ ነገር የላትም። መሲሁ ወደ እነዚህ መጣ። ወዴት? ወደ ንፍታሌም፣ በንቀት ለጠገቡ፣ ንቀትን ለጠገቡ፣ መገለልን ለጠገቡ፣ ተስፋ የለንም፣ ከኢየሩሳሌም ጋር ድርሻ የለንም ከሚሉ ጋር ሊኖር ሊቆጠር። ዛሬ ላይ እኔን ማንም አያየኝም፣ የእኔን መናቅ ማንም አይሰማውም፣ የእኔ መገፋትን ያህል የሚሰማው ሌላ የለም፣ እኔ የተተውኩትን ያህል የተተወ የለም እምትሉ አላችሁ። ይኸው የናዝሬቱ ኢየሱስ ጻድቁ መሲህ ዛብሎንንና ንፍታሌምን ያልተወው እናንተንም አይተዋችሁም። የገሊላን አሕዛብ አስታውሶ በኪደተ እግሩ በመካከላቸው የተመላለሰው ጻድቁ ብላቴና ዛሬም ለእናንተ አጋርና ወዳጅ ነው። ወዳጆቼ ስሙ ይባረክ። እሱ ጻድቅና ቅዱስ ነውርና እድፍ የሌለበት የእግዚአብሔር ቅዱሱ በግ ነው። በጥምቀቱ ከኃጢአተኞች ጋር ለመቆጠር ወዴት መጣ እያልን ነው? ወደ እነዚህ ሕዝቦች መጣ እያልን ነው። ይኸውላችሁ በጨለማ ውስጥ መኖር አስፈሪ ነው። ሞክራችሁት ወይም ደርሶባችሁ የምታውቁት ቅዱስ ጳውሎስ በሮም እስሩ ለ2 ዓመት በጨለማ እስር ቤት ውስጥ በመታሰሩ ዓይኖቹ እንደፈዘዙ ተጽፏል በታሪክ። ጨለማ ውስጥ መቆየት እጅግ በጣም አዳጋች ነው። በጨለማ መመላለስ በጣም አስፈሪ ነው። የምንረግጠውን አናይም። ምን እንደሚገጥመን እንኳን አናስተውልም። ጌታ ለነዚህ በጨለማ ለሚኖሩ ሕዝብ ምን አደረገ? ታላቅ ብርሃን። ይሄ ብቻ አይደለም፣ በሞት ጥላ ምድር ላሉ ወዳጆቼ፣ በተለምዶ ሰዎች ጅብ ጥላ ካጠላ ሰው ይፈዛል፣ በጅብ ይጠቃል የሚል ልማድ አለ። ጅብ እንኳ በአቅሙ ጥላ ያጠላል።
ጥላ አጥልቶ ያጠቃል። ሲፈልግ ይሰብራል፣ ሲፈልግ ይገድላል። በሰው ልጅ ላይ ግን ያጠላ አንድ ታላቅ ጥላ አለ፣ በቅዱሳት መጻሕፍት የተነገረለት የሞት ጥላ። ከአዳም ጀምሮ እየተከታተለን የመጣ ጥላ፣ እግር በእግር እየተከተለ ጥላ እያጠላ የሚገድል የሞት ጥላ፣ አስፈሪ ጥላ፣ አጋግ እንኳ የተናገረለት ሞት እንዲህ መራራ ነውን ያለው። በሞት ጥላ አገር ላሉ፣ በሞት ጥላ ምድር ላሉ ለእነርሱ ብርሃን ወጣ። በማ? በናዝሬቱ ኢየሱስ። ሞት በማይገዛው፣ ሞት በማይይዘው፣ ከኃጢአተኞች ጋር ቢቆጠርም፣ ከኃጢአተኞች ጋር እንደ ኃጢአተኛ ቢሰለፍም፣ በመጥምቁ ዮሐንስ እጅ ሊጠመቅ በፈቃዱ በውድነቱ መጥቶ ቢታዘዝም፣ ነገር ግን በእርሱ ላይ ሞት ስልጣን የለውም። እሱን ሞት ይይዘው ዘንድ አይችልም። ኃጢአት የለበትምና ኃጢአት የሌለበትን ደግሞ ሞት ምክንያት አያገኝበትምና። እኛን ሞት የሚይዘን ኃጢአት ስላለብን ነው። የናዝሬቱ ኢየሱስ ግን ኃጢአት ስለሌለበት ሞት አይዘውም። በፈቃዱ ሞተ እንጂ ሞት እርሱ ላይ ምክንያት ያገኝ ዘንድ አይችልም፣ የለውምም። ስለዚህም በገሊላ አሕዛብ በዛብሎንና በንፍታሌም ምድር ላይ በጨለማ ለሚመላለሱት ወዳጆቼ በተደጋጋሚ የወንጌላትን መጽሐፍት ሳጠና የማስተውለው እውነት ቢኖር ኢየሱስ እንደዚህ ያሉ ሕዝቦችን እንደማይተው ነው። አስተውሉ። ቢገድሉኝም ይግደሉኝ ብላ በሕዝቡ መካከል እየተጋፋች መጥታ ቀሚሱን የነካችው ደም ይፈሳት የነበረችው ሴት ተፈውሳለች። ጌታ ኢየሱስ አልተቆጣትም። ልጄ ሆይ እምነትሽ አድኖሻል ነው ያላት። ከነዓናዊቷን ሴት ኢየሱስ አልተቆጣትም። እምነትሽ አድኖሻል ነው ያላት። የጤሜዎስን ልጅ በርጤሜዎስን ከብዙ ጩኸቱ ድምፅ ከሚጋፋ ሰው ከሚጋፋበት ከዛ ጉርምርምታና ጩኸት መሃል ድምፁን ሰምቶ ቆሞ አድምጦ መልስ መልሶለታል። እነዛ መንገድ ላይ ቆመው 10 ሆነው እየጮሁ የዳዊት ልጅ ኢየሱስ ማረን ያሉትን እነዚያ ከሕዝብ ከከተማ በርቀት ወጥተው የነበሩትን ቆሞ የሰማ የተናቁትን ያደመጠ መሲህ ነው። ብዙ እንደዚህ አይነት ምሳሌዎችን ከወንጌላት ውስጥ አውጥተን ብናይ ኢየሱስ አመንዝራዎችን አልገፋም፣ የተናቁትን አልገፋም፣ ለምጻሞችን አልገፋም፣ ቀራጮችን አልገፋም። ምናልባት ዛሬ ኢየሱስ ወደዚህ ምድር ቢመጣ፣ አሁን ባለንባት ምድር ቢመጣ፣ ምናልባት ሴተኛ አዳሪዎችን ቢያገኝ አቅፎ ልጄ ሆይ ለምን እንዲህ ታደርጊያለሽ? ደክሞሽ ነው እረዳሻለሁ የሚል ነው የሚመስለኝ። መንገድ ላይ ያሉትን ካሪ የምንላቸውን፣ ወያላ የምንላቸውን፣ ደላላ የምንላቸውን እነርሱን ሰብስቦ የሚመክር፣ የሚያስተምር፣ የሚያጽናና፣ የሚያነቃ ይመስለኛል። በተቃራኒው ግን ወደ ሃይማኖት ሰዎች ቢሄድ፣ ወደ አብያተ ክርስቲያናት ቢሄድ በሃይማኖት ሰዎች የሚበሳጭ፣ የሚናደድ፣ የሚከፋ ልክ ወንጌላት ውስጥ እንዳለው በፈሪሳውያን እንደተናደደው በአይሁድ ራቢዎች እንደተበሳጨው፣ በሰዱቃውያን ትክር ትክን እዝን እንዳለው ዛሬም ቢመጣ ኢየሱስ የሚያዝን የሚከፋ ይመስለኛል። ለዛ ነው የናዝሬቱ ኢየሱስ ጻድቁ መሲህ ቅዱሱ ብላቴና ወዴት ሄደ? ወደ ጎስቋላይቱ ምድር ወደ ገሊላ፣ ከዮርዳኖስ ማዶ፣ ከኢየሩሳሌም ማዶ፣ ኢየሩሳሌም ብዙ ከማትፈልጋቸው ማዶ፣ እነርሱን ፍለጋ በጨለማ ውስጥ ወደሚኖሩት፣ በሞት ጥላ ወደ ተያዙት፣ በንቀትና በታላቅ የሆነ ቸለተኝነት ወደ ተዘነጉት ወደ ዛብሎንና ንፍታሌም ምድር ሄደ። ታስታውሳላችሁ፣ መጥምቁ አንተ በእውነት በእኔ ልትጠመቅ አይገባህም ብሎታል። ምን እያለው ነው? አንተ ቅዱስ ነህ፣ ንጹሕ ነህ፣ እንደ እኔ ባለ ኃጢአተኛ በእውነት ልትጠመቅ አይገባህም ብሎታል። ትክክል ነው። ኢየሱስ ግን ለምን መጣ? በጥምቀቱ ከእኛ ጋር ሊቆጠር። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ለኃጢአት ሞተን ለጽድቅ እንድንኖር እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ብሎታል። ምን እያለን ነው? ጌታችን ኢየሱስ እጅግ ዝቅ ብሎ እንደ ኃጢአተኛ ተቆጠረ። መጠመቅ አይገባውም ወዳጆቼ፣ አስፈላጊውም አልነበረም። ነገር ግን ኃጢአታችንን ይሸከም ዘንድ የተገባ እንዲሆን መሲሁ ራሱን በማዋረድ ከዮርዳኖስ በመምጣት ከኃጢአተኞች ጋር ሰልፍ በመግባት እንደ ሌላው ሰው እንኳን አይደለም፣ መጨረሻ ላይ ተራውን ጠብቆ ተጠመቀ። ወዳጆቼ በእውነት ይህን መሲህ ለምታምኑና ለምትከተሉ እንከን አልባው የሆነውን መሲህ፣ ነውር አልባ የሆነውን መሲህ፣ በደል አንዳች በሕይወቱ ያልተገኘውን መሲህ፣ ስለኛ እግዚአብሔር ኃጢአት ያደረገው፣ ስለኛ እንደ ኃጢአተኛ የተቆጠረውን ይህን መሲህ ለምትከተሉ በዚህ ሕይወቱ፣ በዚህ ኑሮው፣ በዚህ ትምህርቱ፣ በዚህ ስራው ትመላለሱ ዘንድ በእግዚአብሔር ፍቅር እለምናችኋለሁ። እርሱ ከኃጢአተኞች ጋር ራሱን ሲቆጥር አልተጠየፈም ወይም አይረክስም። ልክ ፀሐይ ንጹሕ ቦታም ብትወጣ እድፋም ወይም ቆሻሻ ቦታም ብትወጣ ፀሐይ ፈጽሞ ልትቆሽሽ እንደማትችለው የናዝሬቱ ኢየሱስ እርሱ ጻዳ ሕይወት ያለው ቅዱስ ሕይወት ያለው ከኃጢአተኞች ጋር ቢቆጠርም የኃጢአተኞች ወዳጅ ቢሆንም ከቀራጮችና ከዘማውያን ጋር ይበላል ቢባልም እርሱ ለተናቁት ክብር፣ ለተዋረዱት ሞገስ፣ ለተተዉ አባት፣ ለተጨነቁ መጽናናት፣ ተስፋ ለሌላቸው የዘላለም ሕይወት በመስጠት የዘላለም ተስፋ የሚሰጥ ጻድቅ የዘለዓለም አባት ነው። ኢሳይያስ ይህን ትንቢት በተናገረበት ክፍል ላይ ለዚህ ቅዱስ መሲህ ከሰጠው የማዕረግ ታላላቅ ስሞች መካከል አንዱ የዘለዓለም አባት የሚል ነው። እርሱ በንፍታሌም ላሉት፣ በዛብሎን ላሉት፣ ከዮርዳኖስ ማዶ በገሊላ አሕዛብ ላሉት ለእነርሱ የዘላለም አባት ነው። የሚራራ፣ የሚንከባከብ፣ የሚጠብቅ፣ የሚያፈቅር፣ የሚወድ፣ የማያበላልጥ፣ ሁሉን በእኩልነት በመግቦቱ የሚያስተዳድር አባት፣ የዘላለም አባት፣ የማይለወጥ አባት፣ የማይከዳ አባት። በዛብሎን ላሉ ተስፋቸው እርሱ ነው። በንፍታሌም ላሉ ተስፋቸው እርሱ ነው። ከዮርዳኖስ ማዶ ላሉ ተስፋቸው እሱ ነው። በገሊላ አሕዛብ ላሉ ተስፋቸው እሱ ነው። ይመጣል።
ወዳጆቼ ዛሬም እንደ ዛብሎንና ንፍታሌም በንቀት ውስጥ ያላችሁ አባት አላችሁ፣ የዘላለም አባት። እንደ ተተዋችሁ የሕክምና ውጤታችሁ ሞት ላረዳችሁ የዘላለም አባት አላችሁ። እናት አባት ለተዋችሁ ተስፋ አላችሁ። ወዳጅ ለከዳችሁ፣ ትዳራችሁ ዘንበል ላለባችሁ፣ ልጆቻችሁ እጅግ ላመጹባችሁ የዘላለም አባት አላችሁ። በኃጢአት ተስፋ ቆርጣችሁ እኔን የሚጎበኘኝ የለም፣ ጨለማዬን የሚያይ የለም፣ እኔ ያለሁበትንና የማልፍበትን የሞት ጥላ የሚያይልኝ የለም ለምትሉ እሱ የዘላለም አባታችሁ ነው። ይራራል፣ ይንከባከባል፣ ይጠብቃል፣ ያፈቅራል። በመጽሐፍ እንደተነገረ ሕፃን ተወልዶልናል። እንደተነገረ ኢየሱስ ይመጣል ብቻ አይደለም፣ ይመጣልናል። አዎ ይመጣልናል። ያ የዘላለም አባት አፍቅሮ የሚያሳርፈው፣ ወዶ የሚያሳርፈው፣ የትም ዝቅታ ላይ ብንሆን፣ የትም አይነት ሁኔታ ውስጥ ብንሆን፣ በሞት ጥላ ውስጥ እንኳ ተከበን የምንሰማው ሁሉ ጭው የሚያደርግ ቢሆን የዘለዓለም አባት አለን። ከእኛ ጋር ራሱን የቆጠረ፣ እንደ ኃጢአተኛ የታየ፣ በጽድቁ ግን በአብ ቀኝ ያቆመን፣ በክብር የሸለመን፣ ጸጋ ያለበሰን፣ ኃጢአታችንን ከእኛ ያራቀ፣ በዘላለም ፍቅር ወዶ ያሳረፈን የናዝሬቱ ኢየሱስ የእግዚአብሔር አብ ውድና አንድያ ልጅ መሲሁ ክርስቶስ ጸጋና ሰላም ይህን በምትሰሙ ሁሉ ላይ በክርስቶስ ኢየሱስ ይሁን። ከዘላለም እስከ ዘላለም ተባረኩ። አሜን።